ሰላም ለሁላችሁም በዩቲዩብ እያያችሁ ለኦርጋን ለምትማሩ፣ keyboard ለምትማሩ ለጀማሪዎች አንድ የሚጠቅም app ላካፍላችሁ ፈልጋለሁ። የበለጠ ሙዚቃውን ሊያዳብርላችሁ የሚችል እኔም ስለምማረው ነው። ያ ምንድነው? ምት መጠበቅ። በሙዚቃ ውስጥ ምት መጠበቅ አሪፍ ነው። ለምሳሌ የሆነ ድምፃ የምታጅቡ ከሆነ፣ ኦርጋን የምትጫወቱ ከሆነ ከድምፁ ጋር እንዲሄድ ምት መጠበቅ አለባችሁ፣ rhythm። ስለዚህ Rhythm Trainer የሚል app አለ። ይህ አሁን እኔ የማወራችሁ ሳምሶንግ ወይም በአንድሮይድ ወይም አልኩኝ ሁለት ስልኮች አሉ። አንዱ በአንድሮይድ የሚሰራ ሲሆን አንዱ ደግሞ የአፕል ነው። በአንድሮይድ የተለያዩ ስልኮች አሉ እና በእኔ ሳምሶንግ ነው ያለኝ። Application download ከምታደርጉበት ይህን ነው የምትጽፉት፣ Rhythm Trainer የሚለውን እና ይህን እዚህ ላይ የምታዩት የ drum ምልክት ያለበትን እሱን ትጫናላችሁ ማለት ነው። የሚጠቅመው እንግዲህ ጊዜን ለመጠበቅ ልምድ የሚያደርግ ነው። በተጨማሪ ኖታም እየተማራችሁ ትመጣላችሁ ማለት ነው። Okay፣ እኔ ከመጀመሪያ ስላወረድኩተኝ open ነው የምለው። እዚህ ላይ በ Hebrew ስለተጻፈ አትደናግጡ። ያው እንደምታውቁት እርግጠኛ ነኝ እና open እለዋለሁኝ። פתח ይላል በ Hebrew። እዚህ ላይ እኔ ብዙ ልምምድ ስላደረግኩኝ 16ኛው level ደርሻለሁ ደረጃ። ግን እስኪ ከመጀመሪያው አንደኛውን ልጫነውና እንይ። ምንድን ነው እሱ መጀመሪያ ይጫወተዋል። ከዛም በኋላ እናንተ ሰምታችሁ በጣታችሁ screen ኑ ላይ በመጫን መጫወት ነው። ትክክል ስትሆኑ ይሰጣችኋል፣ ትክክል ካልሆናችሁ ደግሞ ተሳስታችኋል ይላል ማለት ነው። Okay፣ tempo እዚህ ላይ ፍጥነቱን 75 ብሎታል። Time signature 4 ከ4 የሚባል ማለት ነው። እሱን ያስተምረናል እና መጀመሪያ ታዳምጡታላችሁ። አሁን እዚህ ላይ እንደሰማችሁትን ያቆም ነው። እሱን የሰማችሁትን screen ኑን በመምታት ትደግሙታላችሁ ማለት ነው። ጣቴ ስለማይታይ ግን ስመታው ከታያችሁ አሁን ከታች ይሰጠኛል። አሁን ስህተት ካልሆነ ያልፋል ማለት ነው። እንበል ተሳስቼ ብመታ እዩ ከታች የቀይ ምልክት ተሳስተሃል ነው የሚለኝ። ትክክለኛ ከመታወት ግን ደረጃውን ያልፋል ማለት ነው። አሁንም ተሳስቼ ጊዜ ሳልጠብቅ ብመታ ተሳስተሃል ይለኛል ማለት ነው። አሁን አይታችሁ ከሆነ አለፈ ማለት ነው። ወደ ሌላ ልምምድ አለፈ ማለት እንደዚህ እያለ ይቀጥላል። የምትመለከቱት ከሆነ አሁንም ሌላ ሰጠኝ። አሁንም እንደዚህ እያለ ይቀጥላል። አያችሁ አይደለ? አሁን አንድ level ጨርሻለሁ። ከዛም በኋላ ፍጥነቱን የሚጨምረው ይሆናል። እንደዛ እያደረገ ይቀጥላል ማለት ነው። እና ይህ ምንድን ነው? ምት ለመጠበቅ የሚረዳችሁ ነው። እንግዲህ ያው በአይፎን ወይም በአይፓድ ሊኖር ይችላል። ስላልሞከርኩተኝ ግን ያው rhythm training ካላችሁ ሊሰጣችሁ ይችላል ማለት ነው። በርቱ። እንግዲህ እንደዚህ share እየተደራረግን እንማማራለን ማለት ነው። ወንድማችሁ ኃይሉ ነኝ። መልካም ትምህርት ይሁንልን።